ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ? አሁንም ጌታዬ መንገዴን አደራ።
ማን ነው ስሙ?
ላመስግን።
ላመስግን። ከየት ሀገር ነው የመጣው?
ከሆሳዕና ነው የመጣው።
ለምንድን ነው ወደፊት ለፊት የመጣው?
ይቅርታ መጠየቅ የምፈልጋቸው ብዙ ሰዎች አሉ።
ስንት ሰዎች?
ብዙ ሰዎች አሉ።
ስንት ናቸው?
አረ ብዙ ናቸው፣ በጣም ብዙ ናቸው። በመጀመሪያ ደረጃ እዚህ ስላደረሰኝ እግዚአብሔር ይመስገን። ሲቀጥል ደግሞ እናቴን ይቅርታ መጠየቅ እፈልጋለሁ።
ምን አረካት?
አረ ምን በእኔ ብዙ ነገር ሆናለች። በጣም ብዙ ነገር ሆናለች በእኔ። እኔ በጣም በድያታለሁ፣ አሰቃይቻታለሁ በጣም ከሚባለው በላይ ማለት በእኔ በጣም ብዙ ነገር አጥታለች። በጣም።
አስተምር ምን ተሰማ?
አረ ስለ ይቅርታ ሁሉ በእኔ ምን ልበል፣ በቃላት ልገልጽልህ አልችልም። ዮኒ በቃላት ልገልጽልህ አልችልም። እግዚአብሔር ይባርክ ነው የምልህ አንተ። እናቴ ይቅርታ አድርግልኝ፣ ተለውጫለሁ። አንቺ እንደምታስቢኝ አይደለሁም፣ ተለውጫለሁ። አንደኛ ሆኜልሻለሁ። ይቅርታ አድርጊልኝ እናቴ።
ሌላስ?
ሌላ ደግሞ እኔ እዚህ የመጣሁት ዮኒ ጓደኛውና መክብብ አለ እና እነ ወርቃም አሉ እነ ቡቡም አሉ ከሆሳዕና ከኛ ጋር የመጡ ነው። ስመጣ እኔ መጀመሪያ ልመጣ ምናምን ነገር አላሰብኩም። መክብብ የሚባለው ደወለልኝና ና አመጣም ወይ ምናምን አንመዘገብም ወይ ምናምን ነገር አለኝ። መጀመሪያ እሱ እዚህ ሳይመጣ የት ነው የምመጣው? መልካም ወጣት እባክህ አንተ ሙድ አትያዝ ምናምን ነገር አልበታለሁ። ከዛ ኧረ እኔ ሙድ መያዝ አይደለም የምሬ ነው፣ እኔ ልሄድ ነው መለወጥ እፈልጋለሁ ምናምን ነገር አለኝ። ከዛ በኋላ አንተ ጃት በል እኔ አልሄድም ምናምን ነገር ብዬው ሄድኩኝ ልጠጣ። መጠጥ በጣም ከሚባለው በላይ በጣም የምጠጣው ዮኒ ምን ልበል እኔ መጠጥ ላይ ምን እንደሆን ተሰርቶብኛል። ፈጣሪ አንሳልኝ እና እሱ እኔ ጃት በል ምናምን ብዬው እሱ ሊመዘገብ ሄደ ባንክ ማለት ነው። እኔ ልጠጣ ሄድኩኝ። ከዛ እየጠጣሁ ምናምን ነገር በቃ ምን ልበል ሆሳዕና ላይ ማለት ነው የሆነ ትንሽ ፋውል ምናምን አንግብ ምናምን ከተሰራ እኛ ላይ ነው የሚያላኩት ከፖሊሶች ጋር ምንም በቃ እኔ እነሱን እንትን ብዬ ነው የመጡት። የሆነ ቦታ ቁጭ ብለን ልንጠጣ ምናምን ቁጭ ካል በቃ ይመጣሉ እነዚህ ይጠቋቆሙብናል። ከዚህ ደስ ካለው አንጠልጥለውኝ ይዘውኝ ይሄዳሉ ብዙ ጊዜ ማለት ነው የሆነ ትንሽ ነገር ሲሰራ ማለት ነው። እና ከዛ በኋላ ልመጣ ነው መክብብ ደብሮኛል፣ እዚህ ትንሽ አንድ ሁለት ቀን ፈታ ፏ ብዬ እሄዳለሁ ምናምን ነገር ብዬው ነው የመጣሁት።
እዚህ ሐዋሳ መጣ አንድ ሁለት ቀን ፈታ ብለህ ትሄዳለህ።
እንደዛ ብዬ ነው ጠጥተን ምናምን ነገር ፏ ብለን እንሄዳለን። እባክህ ጃት በል አንተ እዛ ምን ታደርጋለህ ምናምን ብዬው ነው የመጣሁት። እሱንም ይዤው ለመሄድ ማለት ነው። ከዛ በኋላ ገባሁኝ መጣሁኝ ምናምን ነገር ከዛ ሳልመዘገብ ነው የመጣሁት። ዝም ብለና ዮኒን እኔ አናግሬ እላለሁ ና ችግር የለውም ዮኒም ና ብሎ ካል ምናምን ነገር አለኝ። እሺ ብዬ መጣሁኝ። ስመጣ ስለ ይቅርታ ስታስተምረኝ ምናምን ነገር በቃ ምን ልበል እኔ ይቅርታ ማድረግ እንደ ይቅርታ እኔ ሰው ለሰው ይቅርታ ስለው ይቅርታም ሲለኝ ስለውም እንደ ትንሽነት እንደ ትንሽ ሰው አድርጌ የምቆጥረው። እኔ በጣም ብዙ ነገር ብዙ ነገር በረሃም ላይ ተንከራትቼ ብዙ ብዙ ነገር አሳልፌያለሁ። ግን ለዚህ ስላበቃኝ ፈጣሪ እግዚአብሔር ይመስገን ለዓላማው ነው።
እዚህ ካሁን በኋላ በአዲስ መንገድ ነው የምትሄደው።
ካሁን በኋላ ተለውጫለሁ። ሲጀመር ብዙ ልጆች አሉ አሁን መለወጥ ራሱ የሚፈልጉ ማለት ነው። ወደዚህ ምናምን በምዝገባ ምናምን ነገር አቅም ምናምን የሌላቸው ልጆች አሉ። እንደገናም በዚህ ሰዓት ደግሞ በጣም ሆሳዕና ላይ ማለት ነው በጣም ፋሽን የሆነው ሽጉጥ ምናምን መግዛት፣ ሽጉጥ pistol የሌለው ሰው የለም። በጣም ህጻናት ማለት ህጻናት even በጣም ትናንሽ ልጆች ናቸው። እግዚአብሔርም ምን ብዬ እንደምን አላውቅም። በጣም ትናንሽ ናቸው። ሁሉም pistol አለው። ሳይ እናንተ ምን ልትሆኑ ነው ምናምን ነገር እንደዚህ የምገዙት ምናምን እላቸዋለሁ። ከተሳፈጠኝ ያሰናብተዋለሁ። ምን ይመጣል ከዚህ በኋላ ምን እንዳለው ነው ይላሉ። በጣም ብዙ ነገር ነው እንትን የሚሉት እና መለወጥ ይፈልጋሉ። ውስጣቸው መለወጥ ይፈልጋል፣ ግን ጓደኞቻቸው ያበላሿቸዋል። አንዳንድ ጓደኞቻቸው አሉ የሚያበላሿቸው። እነሱን ወደዚህ ማምጣት እንፈልጋለን። ብዙ ልጆች አሉ መለወጥ የሚፈልጉ ብዙ ልጆች አሉ፣ ግን በጓደኞቻቸው ስር ተሳስረው ነው ያሉት። እና ሁለተኛ ደግሞ አንገቴን አላቃቸውም። እኔ ሰፈር እየገባሁ ነው። አንገቴን እዚህ ጋር ሰፈር እየገባሁ ነው፣ አላወኩም። ትንሽ የሆነ እንጣላለን፣ እንትን ስንል ስንጠጣ ምናምን እንጣላለን። ሰፈር ጠብቀውኝ አላቃቸውም ልጆቹን እና ከኋላ ቆርጠውኝ ምናምን ነገር።
ቆርጠውኝ ወደ ቤት ልገባ ስትል
ሰፈር ምናምን እየገባሁ ጠብቀውኝ ደጅ ላይ ምናምን ነው።
እንደዚህ ያደረጉ ልጆች ነው ይቅርታ።
እነሱን ማለፍ ፈልጋለሁ። ይቅርታ በቃ እኔ ይቅርታ ብያችኋለሁ። እንደዚህ እኔ ተለውጫለሁ። የድሮ ላመስግን አይደለሁም፣ ተለውጫለሁ። አንደኛው ሆኛለሁ። በቃ ይቅርታ ተውላችሁ። እናቴን አብሶ ይቅርታ፣ ወንድሙ አዳነ ይቅርታ ያድርጉልኝ። ባለማወቅም ሆነ በማወቅም አጥፍቻለሁ። ይቅርታ ያድርጉልኝ።
አጨብጭቡለት። ስንተኛ ነው እሱ? ወዳለሁ። ያዝ ወዳለሁ። እኔም አንተ አንደኛ ነህ።
ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ? አሁንም ጌታዬ መንገዴን አደራ፣ ታዳጊ አንተ ነህ